صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
بسم الله الرحمن الرحيم. إن الحمد لله نحمده ونستغفره ونستعينه ونستهديه ونشكره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، ولا مثيل ولا ضد ولا ند له، ولا حيز ولا مكان ولا جهة له، ولا جسم ولا حجم ولا جثة له. جل ربي لا يشبه شيئا ولا يشبهه شيء مهما تصورت ببالك، فالله لا يشبه ذلك. تعالى يعني الله عن الحدود والغايات والأعضاء والأركان والأدوات، ولا تحويه الجهات الست كسائر المبتدعات. وأشهد أن محمدا عبده ورسوله، من بعثه الله رحمة للعالمين، هاديا ومبشرا ونذيرا، بلغ الرسالة وأدى الأمانة ونصح الأمة، فجزاه الله عنا خير ما جزى نبيا من أنبيائه، صلوات الله وسلامه عليه وعلى كل رسول أرسله. أما بعد، فيا عباد الله، فيقول الله سبحانه وتعالى في القرآن الكريم: يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم ذلك فضل الله يؤتيه من يشاء والله واسع عليم. አላሁ ስብሓነሁ ወተዓላ በተከበረው ቁርአን አንቀጽ ላይ ምን ይላል? ያ አዩሃ አለዚነ አመኑ መን የርተደ ሚንኩም ዐን ዲኒሂ፣ እናንተ ያመናችሁ ሰዎች ይላል አላሁ ስብሓነሁ ወተዓላ ሰሓባቶችን፣ እናንተ ያመናችሁ ሰዎች መን የርተደ ሚንኩም ዐን ዲኒሂ፣ ከእናንተ ውስጥ አንድ ሰው እስልምናውን ቢተው ፈሰውፈ የእቲ ላሁ ቢቀውሚን ዩሕቡሁም ወዩሕቡነሁ፣ ከእናንተ ውስጥ እስልምናን ዲኑን የሚተው ካለ አላሁ ስብሓነሁ ወተዓላ ወደፊት ሰዎችን ያመጣል ይላል አላሁ ተዓላ። ፈሰውፈ የእቲ ላሁ ቢቀውምን፣ አላህ ወደፊት ሰዎችን ያመጣል፣ ዩሕቡሁም ወዩሕቡነሁ፣ እሱም ይወዳቸዋል እነሱም አላህን የሚወዱ ሰዎችን አላህ ያመጣል አለ አላህ። አዚለትን ዐለል ሙእሚኒን፣ ለሙእሚኖች ደግሞ የሚተናነሱ ናቸው። አዒዘትን ዐለል ካፊሪን፣ ለካህዲያን ላይ ደግሞ ጠንካሮች ናቸው። ዩጃሂዱነ ፊ ሰቢልላህ፣ በአላህ መንገድ ላይ የሚታገሉ ናቸው። ወላ የኻፉነ ለውመተ ላኢም፣ የተችን ትችት ደግሞ አይፈሩም ይላል አላሁ ስብሓነሁ ወተዓላ። እንደዚህ አይነት ሰዎችን አመጣለሁ፣ እናንተ እስልምናን የሚለቅ ከእናንተ ውስጥ ካለ እኔ ወደፊት እነዚህን ሰዎች አመጣለሁኝ። ዛሊከ ፈድሉላህ፣ ይህ ደግሞ የአላህ ትሩፋት ነው። ይህ የአላህ ስጦታ ነው። ዩእቲህ መን የሻእ፣ ለፈለገውን ደግሞ ይሰጣል። አላሁ ስብሓነሁ ወተዓላ ለፈለገው ሰው ይሰጣል። ወላሁ ዋሲዑን ዓሊም፣ የአላሁ ተዓላ ልግስና ሰፊ የሆነና አላሁ ተዓላ በሁሉም ነገር ላይ አዋቂ ጌታ ነው ይላል። ኢኽወተል ኢማን፣ لما نزلت هذه الآية الكريمة أشار النبي صلى الله عليه وسلم إلى الصحابي الجليل أبي موسى الأشعري رضي الله عنه فقال: هم قوم هذا. رسول صلى الله عليه وسلم እቺ የቁርአን አንቀጽ ስትወርድ ምን አሉ? ወደ አቡ ሙሳ አልአሽዓሪ ወደሚባለው ሰሓቢ አመላከቱና በሌላ ዘገባ ደግሞ ወገቡ ላይ በእጃቸው ነካ አረጉትና ምን አሉ? ሁም ቀውሙ ሃዛ፣ እነዚህ አላሁ ስብሓነሁ ወተዓላ ወደፊት የሚያመጣቸው ሰዎች የአቡ ሙሳ አልአሽዓሪ ሰዎች ናቸው። ያም ማለት የአቡ ሙሳ አልአሽዓሪ ሰዎች አሽዓሪዮች ይባላሉ፣ አሽዓሪዮች ይባላሉ። እና እነዚህ ሰዎች አላሁ ስብሓነሁ ወተዓላ የጠቀሳቸው አሽዓሪዮች ናቸው ማለት ነው። ዛሬ ኢንሻ አላሁ ተዓላ ደርሳችን የሚሆነው በተወሰነ መልኩ ስለ አሽዓሪዮችና ማቱሪዲያዎች እናያለን። ከዛም በማስቀጠል ደግሞ ስለ ቅስጥንጥንያ የምትባለዋ ከተማ እንዴት እንደተከፈተች የምናይበት ትምህርት ነው። ምክንያቱም አልሓፊዝ ሙሐመድ ሙርተዳ ዘቢዲ اللغوي الكبير خاتمة اللغويين ታላቁ የቋንቋው ምሁር አልሓፊዝ ሙሐመድ ሙርተዳ ዘቢዲ ምን ይላሉ? إذا أطلق أهل السنة والجماعة، أهل السنة والجماعة ከተባለ فالمراد بهم الأشاعرة والماتريدية، የሚፈለግበት አሽዓሪያና ማቱሪዲያዎች ናቸው አሉ። فنحمد الله تعالى أن جعلنا من قوم الإمام أبي الحسن الأشعري። መጀመሪያ ማንኛውም አህሉ ሱና ወልጀማዓ አሽዓሪያና ማቱሪዲያ ነው። እና አላሁ ስብሓነሁ ወተዓላ አሽዓሪያ ያደረገን ጌታ አላህ ምስጋና ይገባው። አሽዓሪ ማለት ምን ማለት ነው? አንድ ሙስሊም አሽዓሪ ነው ሲባል ምን ማለት ነው? ይህ ሰው የዓቂዳ ሸይኹ እምነቱን የነቢዩን ሰለላሁ ዐለይሂ ወሰለም ዓቂዳን እምነትን ያስተማሩት ዓቂዳ ሸይኹ አቡልሐሰን አልአሽዓሪ ናቸው ማለት ነው። ወሁወ አቡልሐሰን አልአሽዓሪ ማለት ማን ናቸው? وهو من سلالة أبي موسى الأشعري الذي أشار إليه رسول الله صلى الله عليه وسلم عند نزول هذه الآية الكريمة. أبو الحسن الأشعري مالت የዓቂዳ ሸይኽ ናቸው። እነዚህ ሸይኽ የአቡ ሙሳ አልአሽዓሪ የሚባለው ሰሓቢ የሱ ዘር ናቸው። አቡ ሙሳ አልአሽዓሪ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እቺ የተከበረችው አንቀጽ ስትወርድ እነዚህ ወደፊት አላህ የሚያመጣቸው ሰዎች ያንተ ሰዎች ናቸው አሉ። አቡልሐሰን አልአሽዓሪይም የልጅ ልጅ እያለ ዘጠነኛው ትውልዱ ናቸው የአቡ ሙሳ አልአሽዓሪ። የተወለዱትም ወደ 260ኛው ዓመተ ሂጅራ ላይ ነው። በዛ ሰዓት ላይ የሙዕተዚላ የሚባሉት ፊርቃዎች በእምነታቸው በጣም ተስፋፍቶ የነበረበት ነበርና እነዚህ ከእስልምና ያፈነገጡ ቡድኖች ናቸው። እነዚህ ሰዎችን ያኔ አቡልሐሰን አልአሽዓሪ በ260 ዓመተ ሂጅራ ከተወለዱ በኋላ ትልቅ ከሆኑ በኋላ እነዚህ ሰዎች ላይ የመልስ በመስጠት ሙስሊሞችን ሲረዱ የቆዩ ናቸው። ከዛን ጊዜም ጀምሮ ሙስሊሞች ሸይኻችን በዓቂዳ አቡልሐሰን አልአሽዓሪ ናቸው ብለው ነበረ የሚያምኑት። فقد قال الإمام القشيري فأتباع أبي الحسن الأشعري من قومه። ምን አሉ ኢማሙ አልቁሸይሪ? የአቡልሐሰን አልአሽዓሪ ተከታዮች ከሱ ሰዎች ተደርገው ነው የሚቆጠሩት። ያም ማለት የአቡልሐሰን አልአሽዓሪ ተከታይ የሆነ ሁሉ የእሱ ሰዎች ያም ማለት አሽዓሪዮች በመባል ይታወቃሉ ማለት ነው። ፈርፈዕ ረእሰከ አዩሃ አልሙሐመዲዩ አልአሽዓሪ። አንድ ሰው ሙስሊም፣ አንድ አሽዓሪ የሆነ ሙስሊም ራሱን ቀጥ ሊያደርግ አለበት ማለት ነው። ለምንድን ነው ራሱን ቀጥ ማለት ያለበት? ሊአነ አልአሻዒረተ ወረደ መድሑሁም ፊ ኪታቢላህ፣ አሽዓሪያዎች አላሁ ተዓላ በቁርአን ስላሞገሳቸው ማለት ነው። ምን ብሎ? يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم። አላህ ምን ብሏቸዋል? ዩሒቡሁም አላህ ይወዳቸዋል፣ ወዩሒቡነሁ እነሱም አላህን ይወዱታል። አዚለትን ዐለል ሙእሚኒን ለሙእሚኖች የሚተናነሱ ናቸው። አዒዘትን ዐለል ካፊሪን ለከሃዲያን ደግሞ ጠንካሮች ናቸው። ዩጃሂዱነ ፊ ሰቢልላህ በአላህ መንገድ ላይ የሚታገሉ ናቸው። ወላ የኻፉነ ለውመተ ላኢም ማንም ቢተቻቸው የሰዎችን ትችት የማይፈሩ ናቸው ብሎ አላሁ ሱብሓነሁ ወተዓላ አሞግሷቸዋል። አሽዓሪዮችን ማለት ነው። ሱብሓነላህ። እቺ አሁን ያየናት አንቀጽ አሽዓሪያዎችን የምታወድስ ናት። ሙስሊሞች ቅድም እንደጠቀስነው ዱንያ ላይ ያሉት ሙስሊሞች አህሉ ሱና ወልጀማዓ ሲባሉ አልሓፊዝ ሙሐመድ ሙርተዳ ዘቢዲ እንዳሉት አሽዓሪያዎችና ማቱሪድያዎች ናቸው ብለዋል። አሽዓሪያን በተመለከተ ይሄ አንቀጽ ወርዶ ይሄ አንቀጽ እቺ የቁርአን አንቀጽ አሁን የጠቀስናት አሽዓሪያን በተመለከተ የወረደች ናት። አሁን ግን እስኪ ማቱሪድያዎችንሳ የሚመለከት አለ? ማቱሪድያዎች ማለት የዓቂዳ ሸይኻችን አቡ መንሱር አልማቱሪዲ ናቸው ብለው ነው የሚያምኑት። አቡ መንሱር አልማቱሪዲ በአቡልሐሰን አልአሽዓሪ ጊዜ የነበሩ ናቸው። ግን አቡልሐሰን አልአሽዓሪ አረብ ሲሆኑ አቡ መንሱር አልማቱሪዲ ግን አረብ አልነበሩም። አብዛኛው ሐነፊያዎች ምኖች ናቸው? ማቱሪድያዎች ናቸው። አብዛኛው ሻፊዕያዎች ደግሞ ማሊክያዎችም እነዚህ ምኖች ናቸው? አሽዓሪያዎች ናቸው። ሱብሃነላህ። ማቱሪድያዎችንሳ የሚመለከት መጥቷል የሚለውን እንያ። አዎ መጥቷል። ማቱሪድያዎችን የሚያሞግስ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ከዚህ አልፎ ተርፎ ደግሞ አቡ መንሱር አልማቱሪዲ የዓቂዳ ሸይኽ እና አቡ መንሱር አቡልሐሰን አልአሽዓሪ እነዚህ ሁለቱ የዓቂዳ ምሁሮች ሁለቱ በመሰረታዊ የእምነት ጉዳዮች ምንም አይነት ልዩነት የላቸውም። ሱብሃነላህ። ሁለቱም ሳይገናኙ ነው የሞቱት። ነገር ግን አቡልሐሰን አልአሽዓሪ ሲያስተምሩ የነበሩት አቡ መንሱር አልማቱሪዲ ሲያስተምሩት የነበረውን ነው። አቡ መንሱርም አቡልሐሰን አልአሽዓሪ ሲያስተምሩት የነበረውን እምነት ነው። ያም ማለት ሁለቱም የረሱሉን ሰለላሁ ዐለይሂ ወሰለም ዓቂዳ የሰሓበቶችን ዓቂዳ እምነት በመረጃ አስደግፈው በጣም በስፋት ያስተማሩ ሰዎች ናቸው እንጂ አዲስ እምነት ያመጡ አይደለም። እስኪ ማቱሪድያዎችን የሚያወድስ አለ? አዎ አለ። وورد مدحهم أيضا على لسان رسول الله صلى الله عليه وسلم، فقد قال فيما رواه الإمام أحمد والحاكم بسند صحيح: لتفتحن القسطنطينية فلنعم الأمير أميرها ولنعم الجيش ذلك الجيش. رسول صلى الله عليه وسلم من قالوا؟ لتفتحن القسطنطينية መካ እንደተከፈተችው ሁሉ ቅስጠንጢንያ የምትባለው ከተማም ትከፈታለች አሉ። ሱብሃነላህ። ፈለኒዕመ አልአሚሩ አሚሩሃ ያችን አገር የሚከፍታት አሚር ኒዕመ አልአሚር አሉት ረሱል ሰለላሁ ዐለይሂ ወሰለም። ምን ያማረ ምንኛ ያማረ አሚር ነው አሉ ረሱል፣ አሞገሱት። ወለኒዕመ አልጀይሹ ዛሊከ አልጀይሽ ያ ወታደሩ ምንኛ ያማረ ወታደር ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። የወታደሩንም መሪ ሆነ ወታደሮችን ረሱል ሰለላሁ ዐለይሂ ወሰለም ኒዕመ በማለት የተሞገሱ እንደሆኑ ተናገሩ። ረሱል ሰለላሁ ዐለይሂ ወሰለም በአንደበታቸው አሞገሷቸው፣ ቅስጥንጥንያን የሚከፍተውን ሰውና የእሱን ወታደሮች ማለት ነው። ወለቀድ ፉቲሐት القسطنطينية بعد 800 ዓም። ከዛም ቅስጥንጥንያን ሰሓበቶች ለመክፈት ብዙ ትግል አድርገዋል። ያንን ሰው ለመሆን ረሱል ሰለላሁ ዐለይሂ ወሰለም ያሞገሱትን ሰው ለመሆን። ነገር ግን ቅስጥንጥንያ የተከፈተችው ከረሱል ሰለላሁ ዐለይሂ ወሰለም በኋላ ከ800 ዓመት በኋላ ነበር። ከ800 ዓመት በኋላ ማን ይሆን የከፈታት? ፈተሐሃ السلطان المجاهد ሙሐመዱን الفاتح رحمه الله። እሱም የከፈታት ሱልጣን ሙሐመዱ አልፋቲሕ ተብሎ ሱልጣን ሙሐመዱን አልፋቲሕ በመባል ይታወቃል። በዛን ሰዓት ቅስጥንጥንያን ሲከፍት አሚር ነበረ። እሱ ቅስጥንጥንያን ሲከፍት ገና የ18 ዓመት ወጣት ልጅ ነበረ። ሱብሃነላህ። ረሱል ሰለላሁ ዐለይሂ ወሰለም እሱ ቅስጥንጥንያን ሲከፍት ረሱል የተናገሩት ከዛ በፊት ከ800 ዓመት በፊት የተናገሩት ሐዲስ ለቱፍተሐነ አልቁስጠንጢንየቱ ፈለኒዕመ አልአሚሩ አሚሩሃ ያሉት እሱን መሆኑ ታወቀ ማለት ነው። ወለኒዕመ አልጀይሹ ዛሊከ አልጀይሽ፣ ያ ምንኛ ያማረ ወታደር ነው ብለው የገለጹት ወታደር የእሱ ወታደሮች መሆኑ ተረጋገጠ ማለት ነው። ሱብሓነላህ። ፈቢላሂ ዐለይኩም هل النبي صلى الله عليه وسلم يمدح من خالفه في العقيدة؟ محمد الفاتح የረሱል ሰለላሁ ዐለይሂ ወሰለም ዓቂዳን ባይዝ ኖሮ፣ የረሱልን እምነት ባይዝ ኖሮ፣ የረሱልን እምነት የተጋጨ እምነት የያዘ ሰው ቢሆን ኖሮ ረሱል ሰለላሁ ዐለይሂ ወሰለም ያሞግሱት ነበረ? በጭራሽ ረሱል ሰለላሁ ዐለይሂ ወሰለም አያሞግሱትም ነበረ። هل النبي يمدح من خالف نهجه وما جاء به من الحق؟ ረሱል ይዘውትን የመጡትን ሐቅ የሚኸልፍን ሰው የሚጻረርን ሰው ረሱል ሰለላሁ ዐለይሂ ወሰለም ያሞግሱታል? ላ፣ በጭራሽ ሊያሞግሱት አይችልም። ላ ወላህ فالسلطان محمد الفاتح كان محمديا أشعريا ماتريديا። ሱልጣን ሙሐመድ አልፋቲሕ ምን ነበረ? አሽዓሪይ ነበረ፣ ማቱሪዲይ ነበረ። የነቢዩ ሰለላሁ ዐለይሂ ወሰለምን ዓቂዳ የተከተለ ነበረ። ግን ሸይኹ ማቱሪዲይ ነበሩ። ሱብሓነላህ። አንድ ሰው ማቱሪዲያ ከሆነ አሽዓሪያም ነው ማለት ይቻላል። አሽዓሪያም ነው ከተባለ ማቱሪዲይም ነው ማለት ይቻላል። ለምንድነው? ሁለቱ በመሰረታዊ እምነት ላይ ልዩነት ስለሌላቸው ማለት ነው። كان يعتقد التنزيه في الله፣ አላሁ ስብሓነሁ ወተዓላን ፍጥረታትን ከመምሰል ያጥራራ የነበረ ሰው ነበረ ሙሐመዱን አልፋቲሕ። يعتقد أن الله موجود بلا مكان፣ الله سبحانه وتعالى ያለ ቦታ ያለ ጌታ መሆኑን ያምን ነበረ። ويتبرك بأولياء الله الصالحين፣ በአላህ ደጋግ ባሪያዎቹም ተበሩክ ያደርግ ነበር። ሷሊሕ በሆኑት ወልይ በሆኑትም የአላሁ ስብሓነሁ ወተዓላ ባሪያዎች ተበሩክ ያደርግ ነበረ። وها هو عند تأخر الفتح في معركة فتح القسطنطينية يرسل وزيره إلى خيمة شيخ ولي صالح أحضره معه للبركة። እንዳውም ለዚህ የሚያሳየው አንዱ ምንድነው? ሙሐመዱን አልፋቲሕ ቁስጥንጥንያን ለመክፈት በሚታገልበት ሰዓት ዘገየ። ሲዘገይ የእሱን ወዚር ወዴት ላከው? ወደ አንድ ሸይኽ ነበሩ። እሳቸውን ይዟቸው መጥቶ ነበረ። እሳቸውን ይዟቸው መጥቶ አንድ ድንኳን ሰርቶላቸው እርሶ እዚህ ውስጥ ሆነው በዱዓ ያግዙናል ብሏቸው ነበርና ልክ ሲዘገይበት ይህንን ሰው አንድ ወዚሩን ወደ እሳቸው ላከው፣ ወደ እነዛ ሼኽ ላከው። فدخل الوزير إلى خيمة الشيخ والشيخ في سجوده متضرعا إلى الله تبارك وتعالى سائلا ربه النصرة للمسلمين። ልክ ያ ወዚር መጥቶ እሳቸው ድንኳን ውስጥ ሲገባ እሳቸው ስጁድ ላይ ወርደው አላሁ ስብሓነሁ ወተዓላን ይለምናሉ ሙሐመዱን አልፋቲሕን እንዲያግዘው ማለት ነው። فقال الوزير يا የተላከው ወዚር ምን አለ? ما إن رفع الشيخ رأسه من السجود حتى كبر المسلمون ودخل إلى القسطنطينية። እሳቸው ራሳቸውን ቀጥ ሳያደርጉ ከስጁድ ሙስሊሞች ቁስጥንጥንያን ከፍተው ገቡባት ይላል። ሱብሓነላህ። إخوة الإيمان، في القرن الثالث الهجري በሶስተኛው ቀርን ላይ ክፍለ ዘመን ላይ በሰለፎች ጊዜ كثرت الفرق الشاذة ብዙ ሻዝ የሆኑ ከእስልምና ያፈነገጡ ቡድኖች በዙ። فقيض الله تبارك وتعالى في أواخر ذلك العصر إمامين أحدهما عربي والآخر أعجمي። الله تعالى እስልምናን ለመርዳት ሁለት ኢማሞችን አመጣ፣ ሁለት መሪዎችን። ሱብሓነላህ። አንደኛው ዓረቢይ ነው፣ ከአረብ ናቸው። አንደኛው ከዓጀም ናቸው። أما العربي ከዓረብ የሆኑት فهو أبو الحسن الأشعري፣ አቡል ሐሰን አልአሽዓሪ ይባላሉ። وهو من ذرية أبي موسى الأشعري፣ እሳቸው የአቡ ሙሳ አልአሽዓሪ ያ ሰሓቢይ የሆነው የእሱ ዘር ናቸው። صاحب رسول الله صلى الله عليه وسلم፣ ያ ሰሓቢይ የሆነው የረሱል ጓደኛ የሆነው የረሱል ባልደረባ የሆነው አቡ ሙሳ አልአሽዓሪ የእሳቸው ዘር ናቸው። الذي كان الرسول معجبا بحسن صوته بالقرآن። አቡ ሙሳ አልአሽዓሪ የሚባለው ሰው ረሱል ሰለላሁ ዐለይሂ ወሰለም በድምፁ ቁርአን ሲቀራ ሲሰሙት በድምፁ ይገረሙ ነበረ።
قال في حقه ስለሱም እንዲህ አሉ፣ لقد أوتي عبد الله بن قيس مزمارا من مزامير آل داود። እሳቸው ምን አሉ? ዓብዱላህ ብኑ ቀይስ ያም ማለት አቡ ሙሳ አልአሽዓሪ የነቢዩላህ ዳውድ ቤተሰቦች ከተሰጡት ድምፅ የተሰጠ ነው አሉ። ሱብሓነላህ። يعني بالمزمار الصوت الحسن። እዚህ ጋር ሚዝማር ተብሎ የተጠቀሰው ጥሩ ድምፅ ለማለት ነው የተፈለገው። ነቢዩላህ ዳውድ ጥሩ ድምፅ ተሰጥቷቸው ነበር። የነቢዩላህ ዳውድ ቤተሰቦች ጥሩ ድምፅ ተሰጥቷቸው ነበር። ከዛ ድምፅ ነው የተሰጠው አሉ። ሱብሓነላህ። لا يعني هذا المزمار الذي ينفخ فيه። هنا مزمار ማለት ዋሽንት ማለት አይደለም የተፈለገው። فقوله عليه الصلاة والسلام لقد أوتي عبد الله بن قيس مزمارا من مزامير آل داود ማለታቸው أي أقل من داود عليه السلام። ነቢዩላህ ዳውድ ጥሩ ድምፅ ነበራቸው፣ ግን ለአቡ ሙሳ አልአሽዓሪይም ከነቢዩላህ ዳውድ አነስ ያለ ድምፅ ተሰጥቷቸው ነበረ። داود عليه السلام كان لما يسبح الله والطير تطرب። سبحان الله። ነቢዩላህ ዳውድ ድምፃቸው በጣም ያምር ነበረ እና አላሁ ስብሓነሁ ወተዓላን ሲያጥራሩ ሱብሓነላህ ሲሉ ለምሳሌ አዋፍቶች እንዳለ በራሪ ወፎች ሁሉ ተጥረብ በጣም በደስታ ይፈነድቃሉ። ፈተሩዱ መዐሁ ሚን ሽደት ጠረቢሃ። ምን ይሄ ብቻ አዋፍቶችም አብረው በጀምዓ ከሳቸው ጋር ይሉ ነበረ። ምን ሰውቲሂ ዓለይሂ ሰላም ውብ ከሆነ ድምፃቸው የተነሳ። ወልጅባሉ አይደን እንዲሁም ተራራዎች ካነት ቱሰቢሑ ማዐሁ እሳቸው ጋር አብረው በጀምዓ ተስቢሕ ያደርጉ ነበረ። ናም አልጅባል ናም ተራራዎች ተስቢሕ ያደርጉ ነበረ። ሊአነ አላህ ምክንያቱም አላህ إذا شاء أن يصير في الجماد شعور يصير فيه شعور። አላሁ ተዓላ አንድ ግዑዝ የሆነ ነገር ላይ ስሜት እንዲኖረው ከፈለገ ያንን እንዲሰማው ማድረግ ይችላል። أما حن الجذع اليبيس لرسول الله صلى الله عليه وسلم ያ ደረቅ እንጨት ለነቢዩ صلى الله عليه وسلم ፍቅር ተሰምቶት አላለቀሰም? أما بكى على فراقه እሳቸው ሲለዩት አላለቀሰም? أما أن على فراقه እሳቸው ሲለዩት እየዬ ብሎ አላለቀሰም? أما هدأ رويدا رويدا لما ضمه صلى الله عليه وسلم ቀስ እያለ ዝም አላለም ረሱል صلى الله عليه وسلم ሲያቅፉት? أما سبحت الحصباء في يد رسول الله صلى الله عليه وسلم የድንጋይ ጠጠሮች በረሱል صلى الله عليه وسلم እጅ ላይ ሆነው ተስቢሕ አላደረጉም? أما خاطبه الحجر في مكة المكرمة وسلم عليه ድንጋይ ረሱልን صلى الله عليه وسلم አላናገራቸውም? ሰላምታስ አላቀረበላቸውም? وقال له السلام عليك يا رسول الله ድንጋዩ ሳይቀር السلام عليك يا رسول الله አላለም? فإذا الله تعالى قيض لهذا الدين إمامين። الله سبحانه وتعالى ለዚህ ዲን የሚረዳ ሁለት ሰዎችን ሁለት መሪዎችን አደረገ። العربي ከዓረቢ የሆኑት هو أبو الحسن الأشعري፣ አቡል ሐሰን አልአሽዓሪ ይባላሉ። وأما الأعجمي ከዓጀሚ የሆኑት ግን فهو أبو منصور الماتريدي፣ አቡ መንሱር አልማቱሪዲ ይባላሉ። كان في بلاد فارس፣ ፋሪስ በምትባለው አገር ነበሩ። هذان الإمامان እነዚህ ሁለቱ ኢማሞች قررا عقائد أهل السنة وأوضحاها إيضاحا تاما። የነቢዩን صلى الله عليه وسلم እምነት፣ የሰሓበቶችን እምነት፣ የሙስሊሞችን እምነት በጣም በስፋት አብራርተው ነበረ ያለፉት። مع الرد على المخالفين እስልምና ጋር የሚጋጩ ሰዎች ጋር ምን በማድረግ መልስ በመስጠት። فصار كل أهل السنة بعد هذين الإمامين ينسبون إلى أحدهما። ከነሱ በኋላ አሻዕሪያዎች ተሰበሰቡ፣ ወደ ሙስሊሞች ወደ እነዚህ ወደ ሁለቱ ኢማሞች ተሰበሰቡ። በዓቂዳ አሻዕሪዮች ነን ማቱሪዲያዎች ነን አሉ። ሱብሓነላህ። ልክ አንድ ሰው በፍቅህ ላይ እኔ ሻፍዒ ነኝ ማለቱ የፍቅህ ሸይኼ አልኢማሙ ሻፍዒ ናቸው ማለቱ ነው። ሐነፊይ ነኝ ሲል ደግሞ የፍቅህ ሸይኼ የረሱሉን ሰለላሁ ዐለይሂ ወሰለም ከሳቸው የሚመጣውን ፍቅህ አሕካም የሚያስተምሩኝ ሸይኼ አቡ ሐኒፋ ናቸው እንደማለት ነው እንጂ አዲስ እምነት ማለት አይደለም።
فنسأل الله سبحانه وتعالى أن يثبتنا على هذه العقيدة المحمدية الأشعرية، وأن يميتنا عليها بجاه الأنبياء والمرسلين. الله سبحانه وتعالى በአሽዓሪያዎችና በማቱሪድያዎች እምነት፣ ያም ማለት በሙስሊሞች እምነት፣ በአህሉ ሱና ወልጀማዓ እምነት፣ ያም ማለት በሰሐባዎችና በረሱል ሰለላሁ ዐለይሂ ወሰለም እምነት የምንጸና አላህ ያድርገን። ኻቲማችንንም አላህ ያሳምርልን። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሁንበት። هذا وأخير دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.